የሕግ ባለሙያዎች ለሰብአዊ መብቶች ድርጅት ከተቋቋመ 6 ዓመታትን አስቆጥሯል። ድርጅቱ ባለፉት ዓመታት ለአቃቢያን ሕግ፣ ለፖሊስ እንዲሁም ለተመረጡ ማረሚያ ተቋም የተለያዩ ስልጠናዎች ሲሰጥ ቆይቷል። ድርጅቱ ከፈረንሳይ ኤምባሲ ባገኘው የገንዘብ ድጋፍ የሐዋሳ ማዕከላዊ ማረሚያ ተቋም ሰራተኞችና አመራሮች በሰብአዊ መብት አያያዝ ዙሪያ ስልጠና ሲሰጥ የድርጅቱ ዋና ዳይሬክተር በላቸው ግርማ በኢትዮጵያ ውስጥ የሰብአዊ መብት በአግባቡ እንዲከበር የሕግ ባለሙያዎችን አቅም ማሳደግ ተገቢ ነው ብለው ለዚህም ድርጅቱ የበኩሉን እየተወጣ ስለመሆኑ ተናግረዋል።
በዋናነት በኢትዮጵያ ውስጥ የሰብአዊ መብት አጠባበቅ እንዲሻሻል የሕግ ባለሙያዎችን ሚና ማሳደግ ነው ዓላማው። ይህንን ዓላማም ለማሳካት የተለያዩ ስልጠናዎችን ሲሰጥ ቆይቷል። ለጠበቆች፣ ለአቃቤ ሕግ፣ ለፖሊስ፣ ለማረሚያ እንዲሁም ለፍርድ ቤቶችም እንዲሁ። በዚያ መሰረት ስልጠናዎችን እየሰጠን እንገኛለን። ከዚያ በተጨማሪ የስልታዊ ሙግት ወይም ደግሞ ተጽዕኖ ፈጣሪ ሙግት በሚባለው የሰብአዊ መብት ጥሰቶች ሲፈጸሙ ጉዳዮችን ይዘን ወደ ፍርድ ቤት በመሄድ በመሞገት ጥሰቶች መፍትሄ እንዲያገኙ እየሰራን እንገኛለን።
የታራሚዎች ሰብአዊ መብት እንዲሻሻል አበክረው እንደሚሰሩ የገለጹት በላቸው ግርማ በሀገሪቱ ውስጥ በተመረጡ 3 ማረሚያ ተቋማት ላይ ልዩ ትኩረት ሰጥተው እንደሚሰሩም ተናግረዋል።
አዋሳ፣ ሸገርና ጅማ ማረሚያዎች ላይ ነጻ የህግ ድጋፍ አገልግሎት መስጠትና ለኦፊሰሮቹም የአቅም ግንባታ ስልጠናዎች መስጠት ይገኝበታል። የዚህ ፕሮጀክት ሌሎችም የ service component ኦች አሉት። ነገር ግን የእኛ ድርጅት የሚሰራው ነጻ የህግ ድጋፍና ስልጠናዎችን መስጠት ነው።
የሐዋሳ ማዕከላዊ ማረሚያ ተቋም ኃላፊ ምክትል ኮማንደር ዮሴፍ ቢሶ የሰብአዊ መብት አያያዝ ላይ ማረሚያ ተቋማት ላይ ብቻ ሳይሆን ሌሎችም ተቋማት ላይ ትኩረት በማድረግ ሊሰራ እንደሚገባም አመላክተዋል።
ሰብአዊ መብት አያያዝ ጋር በተያያዘ ማረሚያ ቤቶች ብቻ ሳይሆኑ አቃቤ ሕግያን፣ ፖሊስ ጣቢያ፣ እንደገና ሃይማኖት ተቋማት ጭምር የሰብአዊ መብት አጠባበቅ ዙሪያ ትኩረት መሰጠት አለበት።
እንደ ሲዳማ ክልል ባለፉት ዓመታት በዜጎች ላይ የሚደርሱ የሰብአዊ መብት ጥሰቶችን ለመቅረፍ የተሰሩ ስራዎች ስለመኖራቸው የገለጹት ደግሞ የሲዳማ ክልል ማረሚያ ቤቶች አስተዳደር ኮሚሽን ኮሚሽነር ኮንታሞ ቡርቃ እንደዚህ አይነት ስልጠናዎችን ጠቀሜታቸው የጎላ ስለመሆናቸው ያብራራሉ።
ሰብአዊ መብታቸው ተጠብቆ ሁሉ ነገሩ በጥሩ ሁኔታ የሚካሄድበት ሁኔታ ነው። መንግስታችንም አቅጣጫ ይሄ ነው። እሱን ደግሞ ለማድረስ ማረሚያ ተቋም ላይ በታራሚዎች ብቻ ሳይሆን በእኛም በፖሊስ አባላት፣ በሲቪል ሰራተኞች ታራሚዎችን እንደራሳቸው ጓደኛቸው፣ ዘመዳቸው አርጎ ደግሞ እንዲያዩ ግንዛቤ መፍጠሩ ስራ ተሰርቷል። አሁን ያሉን አባላቶቻችን ታራሚዎችን ይንከባከባሉ። ችግር ካለ ሄደው የማገዝ ሁኔታ አለ። ሲታመሙ ወደ ሆስፒታል የማድረስ፣ ሕክምና መስጠት፣ ጉዳት እንዳይደርስባቸው የመንከባከቡ ስራ ያው አብሮ የሚሰራ ስለሆነ በዚህ ሁኔታ ማረሚያ ቤቶች አሁን ያለበት ቁመና ሰብአዊ መብታቸውን የመጠበቁን ስራ አጠናክረው እየሰራ ነው።
የሕግ ታራሚዎች በማረሚያ ቤት በሚኖራቸው ቆይታ ሰብአዊ መብቶቻቸው በአግባቡ ተከብሮላቸው የበደሉትን ሕብረተሰብ ሊክሱ እንደሚገባም በስልጠና ወቅት ተነስቷል።
እዚሁ ማረሚያ ቤት ውስጥ ለእስረኞች ነጻ የህግ ድጋፍ አገልግሎት ለመስጠት አስበናል። ማዕከል በመክፈት የህግ ባለሙያ በመቅጠር ማዕከል ከፍተን አገልግሎቱን ለመስጠት አስበናል። እንግዲህ የብዙ ስራዎች ድምር ውጤት ነው የሰብአዊ መብት ሁኔታዎችን የሚያሻሽለው። ከዚያ ውስጥ ግን አንዱ ስልጠና ነው የሚል እምነት አለኝ።
ማረሚያ ቤቱም በዛን ያክል ከበፊቱ የተሻለ ጥፋተኛ ብቻ ሳይሆን ነገ መለወጥ እንደሚችልና የታራሚው ሰብአዊ ክብር ተጠብቆ እንደገና ታራሚ ወደ ውጭ ወጥቶን ሌላውን ስብዕና መጠበቅ የሚችልበትን አቅጣጫዎች ይፈጥራል ብዬ አምናለሁ። የዛሬው ስልጠና ደግሞ የጎላ ሚና አለው።
በሕግ ባለሙያዎች ለሰብአዊ መብት ድርጅት አማካኝነት የሚሰጠው ስልጠና በቀጣይ ቀናትም እንደሚቆይ ተገልጿል።